አመፁ ተቀጣጥሏል። የአማራ ብልጽግናዎች ከምርጫ እንወጣለን አሉ። በአማራ ክልል ህዝባዊ አመፅ እንደተቀጣጠለ ነው። ብልጽግና ፓርቲን በመወከል ለህዝብ ተወካዮች ምክር ቤት የሚወዳደሩት የብልጽግና እጩዎችም የአማራ ክልል ህዝብን ጥያቄ ካልተመለሰልን ከምርጫው ውድድር ውጪ እንደምንወጣ እወቁት ሲሉ ዝተዋል። ብልጽግና ከመሻሻል ይልቅ ችግሮች እንዲባባሱበት አስተዋጽኦ እያደረገ ያለ ፓርቲ ነው ሲሉም ከሰዋል። ለህዝብ ተወካዮች ምክር ቤት እጩ ተወዳዳሪዎች ሐሳባቸውን ሲቀጥሉ ብልጽግናን በመወከል ለአዲስ አበባ ምክር ቤት አባልነት ለመወዳደር በእጩነት የቀረቡት የብልጽግናን የመሻሻል ዕድል ካለው የሚፈጽሙትን ችግሮች በውስጡ ሆነው በድፍረት ለመታገልና ለህዝባችን ድምፅ ለመሆን ነበረ ብለዋል። ይሁን እንጂ ብልጽግና ፓርቲ ችግሮች እንዲባባሱ አስተዋጽኦ እያደረገ ያለ ፓርቲ ነው መሆኑን ተረድተናል ሲል ብልጽግና ላይ ትችታቸውን አቅርበዋል። ከቀናት በፊትም አንድ የብልጽግና አባል የኦሮሚያ ብልጽግና ኦነግ ሸኔ ላይ እርምጃ ይወስዳል ብዬ ስለማምን በአንድ ድርጅት ውስጥ በኃላፊነት መቀጠል ይከብደኛል በማለት ከብልጽግና ፓርቲ ራሳቸውን ያገለሉት የአማራ ክልል ራያ ቆቦ ውሃና ኢነርጂ ጽሕፈት ቤት ኃላፊ መግለጻቸው ይታወሳል። ለመሆኑ እነማን ናቸው ከብልጽግና እንወጣለን ሲሉ የዛቱት? እንመለስበታለን። የአማራ ክልል መግለጫዎች ብዙዎቹን አስቆጥቶናል ሲሉ በግልጽ እየተናገሩ ይገኛሉ። ህዝቡን ያስቆጣው የአማራ ክልል መንግስት መግለጫ ባጭሩ ምን ይላል? የተነሳበትስ ተቃውሞስ ምን ይመስላል? የሚለውን ጉዳይም እንመለስበታለን። በቅድሚያ ግን በዛሬው ዕለት የተለያዩ ሰላማዊ ሰልፎች በአማራ ክልል እየተካሄዱ ስለሆነ የት የት ቦታ ሰላማዊ ሰልፍ እየተካሄደ እንዳለ እንንገራችሁ። አማራ ሳይንት፣ ቡሬ፣ አዲስ ቅደም፣ ቲሊሊ፣ ዳንግላ፣ ደጀን፣ ውጫሌና ጎንደር ዩኒቨርሲቲ ተቃውሞውን መቀላቀላቸውን ረፋድ ላይ የወጡ መረጃዎች አመልክተዋል። እነኚህ ከላይ የተዘረዘሩት ከተሞች በአሁኑ ሰዓት ተቃውሟቸውን እየገለጹ እንደሆነም አማራ ቲቪ በዘገባው አሳውቋል። የአማራ ሕዝብ ቁጣ በሌሎች የተለያዩ ከተሞች የቀጠለ ሲሆን በደብረ ታቦር፣ ጋይንት፣ ንፋስ መውጫ፣ ደባርቅ፣ መንዝ፣ ዘመሮና ሌሎች ከተሞች ህዝቡ በነቂስ ወጥቶ ተቃውሟቸውን እያሰሙ እንደሚገኙ አማራ ቲቪና አስራት ቲቪ ዘግቧል። ህዝባዊ ቁጣው ከሰሞኑ ተቃውሞ የቀጠለ ሲሆን በርካቶች ጥቁር በመልበስና የሥራ ማቆም አድማ በማድረግ ለወገኖቻቸው ሐዘናቸውን እየገለጹ ይገኛሉ። ከቀናት በፊት በደብረ ማርቆስ የተጀመረው ይህ ህዝባዊ ቁጣ መላው አማራ እየተደረገበት ያለውን የዘር ጭፍጨፋን የማጥፋት ሴራ በቃ በማለት እንዲቃወም አስችሎታል። አስራት ያነጋገራቸው የደብረ ታቦር ሰልፍ አስተባባሪ ይህ ሰላማዊ ተቃውሞና የትግል አዲስ የአማራ የፖለቲካ ምህዳር እስከ ማምጣት ሊሻገር እንደሚችልም ጠቁመዋል። ሰላማዊ ተቃውሞም በሰላም ተጀምሮ እንዲያልቅ አስተባባሪዎቹ በቂ ዝግጅት እንዳደረጉ ገልጸዋል። ከህዝባዊ አመፁ ጎን ለጎን የብልጽግና ከፍተኛ እጩ ተወዳዳሪዎች ከብልጽግና ፓርቲ ራሳቸውን እንደሚያገሉ ዝተዋል። ለህዝብ ተወካዮች ምክር ቤት ብልጽግናን ወክለው የሚወዳደሩትስ ምን እያሉ ነው የሚለውን ጉዳይ ደግሞ ቀጥለን እንመልከት። በአዲስ አበባ የብልጽግና እጩ በአማራ ህዝብ ላይ የሚፈጸመውን ጥቃት ካልቆመ ራሳቸውን ከምርጫ እንደሚያገሉ አስታወቁ። በአዲስ አበባ የብልጽግና ፓርቲ እጩ ሆነው የቀረቡት የፌዴራሊዝም ምሁር ዶክተር ሲሳይ መንግስቴ በአማራ ህዝብ ላይ እየተፈጸመ ያለውን ጥቃት በማውገዝ በተደረጉት ህዝባዊ ሰልፎች ላይ የተላለፉ መልእክቶች ተፈጻሚ ካልሆኑ ራሳቸውን ከምርጫው እንደሚያገሉ አሳስበዋል።
በመጪው ምርጫ ለከተማ ምክር ቤት ለመወዳደር በየካ ክፍለ ከተማ የብልጽግና እጩ ሆነው የቀረቡት ዶክተር ሲሳይ መንግስቴ በይፋዊ ማህበራዊ ትስስር ገጻቸው ላይ ባጋሩት መልእክት ከመጪው ምርጫ ራሳቸውን ሊያገሉ እንደሚችሉ ፍንጭ ሰጥተዋል። ዶክተር ሲሳይ አክለውም ብልጽግናን በመወከል ለአዲስ አበባ ምክር ቤት አባልነት ለመወዳደር በእጩነት የቀረቡት ብልጽግና የመሻሻል ዕድል ካለው የሚፈጸሙትን ችግሮች በውስጥ ሆነው በድፍረት ለመታገልና ለሕዝባችን ድምፅ ለመሆን ነበረ ብለዋል። ይሁን እንጂ ብልጽግና ከመሻሻል ይልቅ ችግሮቹ እንዲባባሱ አስተዋጽኦ እያደረገ ነውም ብለዋል። በዚህ ሳምንት በአማራ ሕዝብ ላይ የሚፈጸመውን ግድያ በማውገዝ የተደረጉ ህዝባዊ ተቃውሞዎችን በማስመልከት የአማራ ብልጽግና ያወጣው መግለጫም የማይረባ ሲሉ ነቅፈውታል። በአማራ ሕዝብ ላይ የሚፈጸመው ጭፍጨፋና መፈናቀል በአስቸኳይ እንዲቆም ካልተደረገና የአማራ ሕዝብ ጥያቄ በአፋጣኝ ካልተመለሰ ራሳቸውን ከብልጽግና እጩነት እንደሚያገሉ ተናግረዋል። አስራት ቴሌቪዥን እንደዘገበው ደግሞ ለሕዝብ ተወካዮች ምክር ቤት አንወዳደርም ያሉት ሁለቱ ግለሰቦች ናቸው ብለዋል። የዶክተር ሲሳይ መንግስቴና የሌላኛው ግለሰብ ተቃውሞ በሚመለከት እንዲህ ሲል አስራት ዘግቧል። የአማራ ጭፍጨፋ በአስቸኳይ ካልቆመ ከምርጫው ራሳችንን እናገላለን። እጩዎቹ በስድስተኛው ሀገራዊ ምርጫ በሸዋ ለሕዝብ ተወካዮች ምክር ቤት እጩ ተወዳዳሪ ዶክተር ደረጀ ተክለማርያምና ለአዲስ አበባ ምክር ቤት የሚወዳደሩት ዶክተር ሲሳይ መንግስቴ ከእጩነት ራሳቸውን ሊያገሉ እንደሚችሉ አስጠነቀቁ። እጩዎቹ በሁሉም መለኪያዎች ቢመዘን ሚዛን የሚደፋው ጨዋና አስተዋይ የአማራ ሕዝብ የአትግደሉን ጭፍጨፋውን እጩዎቹ በሁሉም መለኪያዎች ቢመዘን ሚዛን የሚደፋው ጨዋና አስተዋዩ የአማራ ሕዝብ የአትግደሉን ጭፍጨፋውን አቁሙልን፣ በሰላም እንኑር እና መሰል ጥያቄዎችን በሰለጠነ መንገድ ገልጿል፣ እየገለጸም ይገኛል ብለዋል። እየጠየቁት ያሉት ሰላማዊ ጥያቄዎች የእኛም ጥያቄዎች ናቸው። አንደኛ፣ በአማራ ላይ የሚሰነዘረው መንግስታዊ ጥቃትና ዘር ማጥፋት የማይቆም ከሆነ፣ ሁለት፣ የዘር ማጥፋት ወንጀለኞች ለፍርድ የማይቀርቡ ከሆነ፣ ሶስት፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች በአማራ ላይ የተፈጸመው ዘር ማጥፋት በገለልተኛ አካል የማይመረመርና ተገቢውን ካሳ የማይከፈል ከሆነ፣ አራት፣ በፌዴራል የፍትህ ጸጥታና የመከላከያ ተቋማት ሪፎርም አማራን በሚገባው ልክና አግባብ የማያካትት ከሆነ፣ አምስት፣ አስገዳዮችና ገዳዮች ለፍርድ የማይቀርቡ ከሆነና ስድስት፣ ሸዋና ደቡብ ወሎ የገባው ኮማንድ ፖስት በገለልተኛ የጸጥታ አመራሮች እንዲመራ የማይደረግ ከሆነ እና በአስቸኳይ ለሕዝቦች ጥያቄ ተግባራዊ ምላሽ ካልተሰጠው ራሳችንን ከምርጫ እጩነት እናገላለን ብለዋል። ተቃውሞው ያጋጠመው የአማራ ክልል መግለጫና የተሰጠው ምላሽ። በአማራ ክልል የተካሄዱ ሰልፎችን በማስመልከት አቶ አገኘሁ ተሻገር በትላንትናው ዕለት መግለጫ ሰጥተዋል። ሆኖም ግን መግለጫቸውን አግባብነት እንደሌለው ከላይ ስማቸው የተጠቀሰው ዶክተር ሲሳይ መንግስቴ ገልጸዋል። የአማራ ክልል ሰሞነኛ መግለጫ ዶክተር ሲሳይ መንግስቴ ብቻ ሳይሆኑ የተቃወሙት ሌሎችም እየተቃወሙት ይገኛሉ። ከተቃወሙት መካከልም በህዝብ ዘንድ መነጋገሪያ የሆነው የአክቲቪስትና መምህርት መስከረም አበራ ተቃውሞ ነው። ለማንኛውም የአማራ ክልል መግለጫን በአጭሩ እንመልከትና የመስከረምን ተቃውሞ ሐሳብ እንመለስበታለን። የመስከረምን የተቃውሞ ሐሳብ እንመለከታለን። የክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር ወቅታዊ የክልሉን ሁኔታ አስመልክተው መግለጫ ሰጥተዋል። ርዕሰ መስተዳደሩ ህዝቡ እየደረሰበት ያለውን ጥቃት በሰላማዊና በሰለጠነ መንገድ መግለጽ ተገቢ መሆኑን ተናግረዋል። በሁሉም የክልሉ አካባቢዎች የተካሄዱ ሰልፎች ሰላማዊ እንደነበሩም ጠቅሰዋል። በሌላ በኩል በባህር ዳር በዛሬው ዕለት በሰልፉ ላይ የታየው ምልክት ልክ ያልሆነና ከዓላማ ውጪ መሆኑን ገልጸዋል።
ድርጊቱ የሰልፉን ዓላማ ለማስቀየር ያለመ ነውም ብለዋል። በዚህ መሰል ሁኔታዎች እንዳይቀጥሉ የክልሉ መንግስት ሕግ ለማስከበር እንደሚገደድ በሰጡት መግለጫም አስገንዝበዋል። በሀገሪቱ በተለያዩ አካባቢዎች በአማራ ላይ ጥቃት ሲፈጸም ቆይቷል ያሉት አቶ አገኘው በተለይ በኦሮሚያ ክልል በወለጋና በመተከል አካባቢዎች ህዝባችን እረፍት የሚነሳ ጥቃት እየደረሰበት ይገኛልም ብለዋል። በተለይ ኦነግ ሸኔ ለዚህ ከፍተኛ ድርሻ እንደሚወስድም ገልጸዋል። አቶ አገኘው የአማራ ህዝብን ሞትና መፈናቀል ለማስቆም ጥረት እየተደረገ ነው፣ ከኦሮሚያ ክልል መንግስት ጋራም በጋራ እየሰራን ነውም ብለዋል። የፌዴራል የጸጥታ ኃይልም በጉዳዩ ላይ መስዋዕት እየከፈለ እንደሚገኝም አብራርተዋል። ሰሞኑን በኦሮሞ ብሔረሰብ ልዩ ዞንና በሰሜን ሸዋ ዞን በደረሰው ጥፋት ጥቃት ፈጻሚዎችን ለሕግ ለማቅረብ ከፌዴራል የጸጥታ ኃይል ጋር በጋራ እየተሰራ ነውም ብለዋል። በጥቃቱ የመንግስት መዋቅርን ጨምሮ ተሳትፈዋል ብለዋል። እኛም መዋቅራችንን እየፈተሽን ነው። ይህ ሁሉ ውድመት ሲከሰት የጸጥታ ኃይላችን የት ነበረ? የመረጃና የደህንነት መዋቅራችንስ የት ነበረ? የሚለውን እያጣራን ነው ብለዋል። በሰጡት መግለጫ ህብረተሰቡም ይህንን ለመቃወም ሞት በቃ ለማለት ሳር እንኳን ሳይረገጥ በሰላም ሐሳቡን መግለጽ ተቀባይነት ያለው ነው ያሉት ርዕሰ መስተዳደሩ የሰልፉን ዓላማ አንዳንድ ኃይሎች ለመጥለፍ ሙከራ አድርገው ነበረም ብለዋል። በዚህም ህዝቡን ለመለየት የወጣውን መልእክት የአማራ ህዝብ እና የሰልፉ ዓላማ እንደማይወክልም ተናግረዋል። ዛሬ በተካሄዱ ሰልፎችም ህዝቡ ራሱን ይህንን አውግዟል ብለዋል። የኢትዮጵያ ህዝብም ይህንን እንዲረዳ እንፈልጋለን ነው ያሉት ርዕሰ መስተዳደሩ። የኢትዮጵያ ህዝብ በአማራ ህዝብ ላይ የሚደርሰውን ጥቃት ለማስቆም የምናደርገውን ትግል በማገዝ ከጎናችን እንዲቆም ሲሉም ጥሪ አቅርበዋል። የክልሉ መንግስትም በተለያዩ አቅጣጫ ተወጥሮ ሳለ ችግሮቻችን ለማባባስ ጥረት የሚያደርጉ አካላት ላይ ህግ ለማስከበር እንደሚገደድ አስገንዝቧል። የአማራ ክልል መግለጫ ከላይ የሰማችሁትን ይመስላል። መስከረም አበራ ለአማራ ብልጽግና እንዲህ ስትል ተቃውሟን ገልጻለች። የአማራ ብልጽግና አማሮች በጅምላ ታርደው ሬሳቸው እንደ ድንች ባይሱዙ ተጭኖ እንደ ቆሻሻ በዶዘር ተዝቆ ሲቀበር የሚያወጣው መግለጫ 9 መስመሮች የማይሞላ ነው። ሙሉ አካላቸው ተገኝቶ የሚቀበሩት የታደሉ ብቻ ናቸው። በሀገራችን በአፈር አትቀበሩም ተብሎ የጅብ ራት መሆንም አለ። ሲታረድ የኖረው ሕዝብ መሮት አደባባይ ሲወጣስ የሆሜርን ኦሊያድንና ኦዲሴን የሚያስንቅ እንደ ማራቶን ሯጭ ውሃ እየጠጡ የሚያነቡት ዘልዛላ መግለጫ አይሉት ትንታኔ አውጥቷል። በዚህ ኦዲሴው የሰልፉን ድካም ብርታቶች ዘርዝሯል። ብርታቶቹን ባጭሩ ሮጦባቸው ድካሞቹን አንድ በአንድ በባሪያው የካድሬ መነጽር ልተንትን ብሏል። አዋጭ ያልሆኑ የትግል ስልቶችን ነቅሼ አውጥቼ ካልመረመርኳቸውም ብሏል። የአማራ ብልጽግና የአማራ ሕዝብ በዶዘር ከተቀበረ በኋላም በገዛ ቀየው በደማሚት ከተማዋ እላዩ ላይ ከፈረሰበትም በኋላ ቀየውን ጥሎ ጫካ ካደረም በኋላ ድሽቃ ካጓራበትም በኋላ ሰልፍ ሲወጣ እንዲል የተጠበቀው አብቹ አንተ ትለያለህ፣ የታዬ ደንዳ post የኔም post ነው፣ የኦህዴድ ሸኔ የድሽቃ ግድያ ይፋፋምብኝ፣ ኮሚሽነር አበረ አዳሙ ጥላ ከለላችን ነህ፣ ማንትስ ዳምጤ ጠባቂያችን ነህ፣ የአማራ ብልጽግና ፓርቲ ተከብሮ አክብሮናልና ዙፋኑን ለዘላለም እንሸከማለን። ለሽመልስ አብዲሳ ሁለተኛውን ካባ በፍጥነት አሰሩለት፣ 7 አክሊልም በራሱ ላይ ድፉለት፣ ለአሻድሌ ሐሰን ለእግሩ ውሃ ይሙቅለት እንዲባል ነበረ። ባሪያ ባሪያ ነው፣ ሕዝብ ደግሞ ነበልባል እሳት በማለት አክቲቪስትና መምህርት መስከረም አበራ ሐሳቧን ቋጭታለች። የዛሬው መሰናዳችን ይህንን ይመስላል። እናት ሀገራችን ኢትዮጵያ ሰላሟን ያብዛልን። ቸር እንሰንብት።